ሊቅ ሲናገር መስቀሉን እየተመለከተ ነበር። ያውም በቀትር ይላል፣ በከሰዓት። ቁስሎቹን ካየህ ነው የምታሸንፈው። በተመስጦ እሱን እሱን ካየህ ነው ማትወድቀው። አንዲት ሕፃን ልጅ ወደ አባቷ ወይም ወደ ወላጆቿ የወላጆቿን አይን አይን እያየች ከሮጠች አትወድቅም። Check አድርጉት ቤታችሁ። ደግሞ ሰነፎና ብትወድቅ እኔን እንዳትከሱኝ። አትወድቅም። ወዲህ ወዲያ ስትል ነው የምትወድቀው። አይኖቻችንን መስቀሉ ላይ፣ ቅዱስ ያዕቆብን አታስታውሱም? በአልጋው ዘንግ ስር የሰገደው ጣዖት አምልኮ ጀምሮ መስሎ ነው። መስቀሉን አይኑ ላይ ተክሎ ነው። እናንት ወጣቶች ሆይ አይኖቻችሁን በተመስጦ ወደዚህ ቁስል፣ ወደዚህ ሕማም፣ ወደዚህ ሰማይ፣ ወደዚህ ውበት ካደረጋችሁ ነው የምታልፉት። ዮሴፍ እንደዚህ ነው ያለፈው። ሊያጋልጧችሁ፣ ሊያደክሟችሁ፣ ቅድስናችሁን ሊያሳጧችሁ የሚችሉትን ስፍራዎች እለፏቸው፣ ፈቀቅ በሏቸው። እነዚህን በማስወገድ ራሳችሁን ጠብቁላቸው። ዮሴፍ በማየት ምክንያት የሚመጣውን ኃጢአት እንዴት ድል እንደነሳው አይታችኋል። ተሰንግላ፣ ተውባ፣ ተሽቀርቅራ፣ ተኩላ እፊቱ ብትቆምም እኔ በእግዚአብሔር ፊት እንዴት ኃጢአት እሰራለሁ ብሎ ነው የጮኸው። እፊቱ የቆመችው እሷ፣ እሱ ግን እፊቱ ያቆመው በሕሊና ውስጥ የተከለው በልቡ ውስጥ ያስቀመጠው እይታ እግዚአብሔርን ነው። እግዚአብሔርን በልባችሁ፣ እግዚአብሔርን በአይምሯችሁ፣ እግዚአብሔርን በሕሊናችሁ፣ እግዚአብሔርን በፊታችሁ ካደረጋችሁት ታሻግራላችሁ። ቅዱስ እንጦንስ እንደመከረው ማንም ሁን ማ ዘውትር እግዚአብሔርን በፊታችሁ አድርጉት ነው የሚለው። ምንም ስሩ ምን በመጽሐፍ ቅዱስ ላይ እንዳለ ስሩት። የትም ኑሩ የት የምትኖሩበትን ቦታ በቀላሉ አትልቀቁት። እይታችሁን አስተካክሉት የሚለው ይሄን እኮ ነው። በማየት የመጣው ልታሳየው ሞከረች፣ አላያትም። ዝም ብሎ እኮ እንዴት አባቷ ታምራለች እያል እየዞርን ሁሉ እያየን እንዴት ልናሻገር ነው እናንተ? ያለው ሁሉ እኮ አይታይ። በተለይ ከተማችን ምን ይታያል? እንደ ይቅርታ አድርጉልኝ፣ አጋንንትን የሚስቡ ልብሶች፣ እርቃን የወጡ ነገሮች ምን ይታያሉ? አይታዩም እኮ አያዩም። ኢትስማዕ ድምፀ ወኢትርአይ ገጸ፣ አትስማት አትያት የሚለው ለመነኮሳት ብቻ አይጠቀስም። በዚህ ዘመን ለእኛም ቢጠቀስ ጥሩ ነው። ምን ይታያል? ይህ HIV የድሮ ማስታወቂያ በጣም ደስ ይለኛል። ታስታውሱታላችሁ? አይ አይሰማ ይሄ ነው የሚሻገረው እኔ የሚመስለኝ። የማይወራበት ዘመን ላይ ዝም በል። በማሳየት ብቻ ድል ሲነሳት አላያት፣ ተናደደች፣ ተበሳጨች። ከዛስ ትወተውተው ጀመር። ምን እያለች? ዘውትርም መጽሐፍ ቅዱሱን አንብቡት። ዘውትርም እንተኛ ትለው ነበር፣ እርሱ ግን አይሰማትም። እንዴት ያስደንቃል! ለምንድን ነው ማይሰማት? እግዚአብሔርን ስለሚሰማ ነዋ። ወጣቶች ሆይ የእግዚአብሔርን ጥዑም ቃላት በመስማትና በማሰላሰል contemplate በማድረግ የዓለምን ውትወታ ካልተዋችኋት በቀር አሻጋሪ።